ምን የሚል መሰለ? ከእንግዲህ ወዲህ ጦርነት አይሆንም። እናሳ መሳሪያውን ምን እናርግ፣ መትረየሱ ምን እናርግ፣ ኒውክሌሩን ምን እናርግ ሲሉ እንደዚህ ይላቸዋል፣ ማጭድ አርጉት። አረ ይሄን ሁሉ ያመረትነውን ጦር መሳሪያ የት እናርግ ሲሉ ማረሻ አርጉት። ትቀጣቀው ትናንት ቀጥቅጠ እንደሰራው አለ። ዛሬ ትናንት ቀጥቅጠ ነው አይደል መሳሪያ ያረከው አለ። ዛሬ ደግሞ ትቀጣቅጥና መዶሻ ታረገዋል። ምን ማለት መሰለህ? ጉዳዩን ከመገዳደል ወደ ልማት ታዞራል፣ ወደ ስራ ይዞራል። በሚመጣው ዓመት ኢትዮጵያ ውስጥ ያለው አፈሙዝ በሙሉ ይወርድና ወጣት በሙሉ ወደ ልማት ይገባል። አንድ ሰው የቀና ለምን ጮሆ አሜን አይለኝም? ግብፅ ላይ ተቀምጦ የሚሰራ የኢትዮጵያ ጠላት በአባይ ወንዝ ላይ ዓይኑን የጣለ፣ ሀገር እያመሰ ምድር እያመሰ ያለ፣ በዚህ ሰዓት ጀምሮ በዚህ የዓለቱ ድንጋይ የተፈጨ ይሆን። አንድ ሰው ለምን ጮሆ አሜን አይ ዜና መቀየር ይጀምራል። እጅ ሳይነካው አንድ ድንጋይ ከሰማይ ይመጣል። ይህንን የጠላት መንግስት መበታተን ይጀምራል። እንጸልይ እንዲህ ብለን ሰርተው ማይጨርሱት የቤት ስራ ሰጠናቸው። የሰው እጅ ሳይነካው ከሰማይ አንድ ድንጋይ ይወርዳል። እነዚህን ትዕቢተኛ መንግስታትን መፍጨት ይጀምራል። የኢትዮጵያ ጠላት መባላታችን የሚወድ፣ በሁሉም ክልሎቻችን ላይ ፕሮግራም ያወጣ፣ ኢኮኖሚውን የያዘ፣ ገበሬውን ያስጨነቀ፣ ነጋዴውን ያስጨነቀ፣ ህዝቤን ያስጨነቀ፣ ቤተ ክርስቲያንን ያስጨነቀ አማካሴ ሁምኒሳ ከሩኩተሜ ሀታ ከሩኩተሜ ሀታ። አሜሪካ ላይ የመሸገው መንፈስ ይመታ። ብሪቴን ላይ የመሸገው መንፈስ ይመታ። ጀርመን የመሸገው መንፈስ ይመታ። ፈረንሳይ ላይ የመሸገ ይመታ። የአፍሪካ ሀገራት ላይ የመሸገ ይመታ። እኛ ውጊያችን ከደምና ከስጋ ጋር አይደለም። እኛ church ነን፣ በድለናል። እኛ አሳዝነናል። ትክክል አይደለም። የሚበጀን አንድ ነው። ማረን፣ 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 አቤቱ ማረን፣ ማረን። ጌታ ሆይ ቤተ ክርስቲያንን ይቅር በላት። በመቀጠል አይበቃንም? ጎፋ ላይ ያው ከጦርነት ተረፍን ስንል ጎፋ ላይ ስንት ህዝብ አለቀ? ሲዳማ ክልል ስንት ህዝብ አለቀ? ቦረና ላይ ስንት ሰው አለቀ? ስንት ከብት አለቀ? ተሰቃየን። ከላይ የሰው እጅ ሳይነካው መውረድ ያለበት ድንጋይ አለ። መፈጨት የሚገባውን መፍጨት ያለበት። ይበቃናል። ወንድም ወንድም ላይ አፈሙዝ አያንሳ። ይበቃናል፣ ይበቃናል። ጌታ ሆይ በቃ በለን፣ በቃ በለን፣ በቃ በለን። ልጅ እያለሁ ሀገር ሲመራትና ድርቅ ሲመጣ እናቶች ጡታቸውን እንዲህ ይይዛሉ። ወጣቶች እና አባቶች ያጎነብሳሉ። ከዛ ማረን ተብሎ ይጮኻል። እናት ሴት ልጅ ጡቷን ከያዘች ነገሩ ከብዷታል ማለት ነው። ከአቅሟ በላይ ሆኖባት። ሴቶች ጡታችሁን፣ ወጣቶች አንገታችሁን ዝቅ አድርጉና አንድ ደቂቃ ብቻ ማረን በሉት። ማረን፣ ማረን። ከእግዚአብሔር እና ከቤተ ክርስቲያን በተቀበልኩ ስልጣን ይህንን ላውጅ። የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። Maqaa Gooftaa Yesuus Kiristoosiin cubbuun kun nurraa ka'eera. ከዚህ ንስሐ በኋላ፣ ከዚህ ጸሎት በኋላ የመጀመሪያው የሰው እጅ ሳይነካው ይሄ ድንጋይ ከሰማይ ይወድቅበታል። ጠላቶቹን መፍጨት ይጀምራል። ሁለተኛ ድንጋዩ ጠላቶቹን ከፈጨ በኋላ ብቻውን ተራራ እንደሆነ በከተማ በሀገራችን ኢትዮጵያ ላይ፣ በእናንተ ቤት ላይ ኢየሱስ ብቻውን ከፍ ብሎ ይታያል።